የሉቃስ ወንጌል ከመጀመሪያዎቹ የኢየሱስ ሕይወት ዘገባዎች አንዱ ሲሆን በውህደት ከተጻፉ ባለ ሁለት ቅጽ ሥራዎች የመጀመሪያው ክፍል ነው። ይህም ባለ ሁለት ቅጽ መጽሐፍ ሉቃስ የሐዋርያት ሥራ ስንል እንጠራዋለን። የሁለቱንም መጽሐፎች የመጀመሪያ አረፍተ ነገሮች ብታነጻጽሩ በአንድ ጸሐፊ እንደተጻፉ ግልጽ ነው። በተጨማሪም በሐዋርያት ሥራ የምናገኛቸው የተለያዩ መረጃዎችና ቀደምት የቤተ ክርስቲያን ታሪክ እንደሚያሳዩት የሐዋርያው ጳውሎስ ጓደኛ እና አብሮ ሠራተኛ እንዲሁም ሐኪም እንደሆነ የምናውቀው ሉቃስ የተባለ ሰው ይህን ወንጌል ጽፏል። ሉቃስ ጽሑፉን የሚጀምረው እንዴት እና ለምን ይህን መጽሐፍ እንደጻፈ ለእኛ በመግለጽ ነው። ስለ ኢየሱስ ሕይወት የሚናገሩ ሌሎች ጥሩ ዘገባዎች እንዳሉ ሉቃስ ዕውቅና ይሰጣል። ሉቃስ በእኛ ዘንድ ስለተፈጸመው ነገር ታሪኩን ቅደም ተከተሉን በጠበቀ ሁኔታ የተጻፈ ሲል የሚገልጸውን መጽሐፉን ለማዘጋጀት እንዲችል የቻለውን ያህል የጥንት ደቀ መዛሙርት የዓይን እማኝ ምስክርነቶችን ለማካተት ፈልጓል። የተፈጸመ የሚለው ቃል ሉቃስ ይህን ታሪክ ለምን እንደጻፈ ያሳየናል። ለሉቃስ የኢየሱስ ታሪክ ጥንታዊ ታሪክ ብቻ አይደለም። እንዴት የእግዚአብሔርና የእስራኤል የረጅም የቃል ኪዳን ታሪክ ፍጻሜ እንደሆነና ከዚህም በበለጠ የእግዚአብሔርና የዓለም ሁሉ ታሪክ መሆኑን ማሳየት ይፈልጋል። የመጽሐፉ ንድፍ ግልጽ ነው። ስለ መጥምቁ ዮሐንስና ስለ ኢየሱስ ለተጻፉት ታሪኮች የሚያዘጋጅ ረጅም መግቢያ አለ። ከዚያ ከምዕራፍ 3 እስከ 9 ሉቃስ ስለ ኢየሱስና በገሊላ ስላለው ተልእኮው ጠንከር ያለ መግለጫ አቅርበዋል። ከዛ በኋላ የወንጌሉ መካከለኛ ክፍል የሚናገረው ኢየሱስ ወደ ኢየሩሳሌም ስላደረገው ረጅም ጉዞ ነው። ይህም ወደ ታሪኩ ዋና ክፍል ማለትም ኢየሱስ በኢየሩሳሌም ስላሳለፈው የመጨረሻ ሳምንት እንዲሁም ስለ ሞቱና ትንሣኤው ያመራል። በመቀጠል የምናገኘው የሐዋርያት ሥራን ነው። በዚህ ቪዲዮ የምናተኩረው በሉቃስ ወንጌል የመጀመሪያ ክፍል ላይ ብቻ ነው። ረጅሙ መግቢያ የመጥምቁ ዮሐንስን እና የኢየሱስን አወላለድ ትይዩ በሆነ መልኩ ይናገራል። ዘካርያስና ኤልሳቤጥ የተባሉ በዕድሜ የገፉ የካህናት ቤተሰቦች ነበሩ። ከዚያ ደግሞ አንዲት ማርያም የተባለች ወጣት ያላገባች ሴትና ዮሴፍ አሉ። ሁለቱም ወንድ ልጅ እንደሚወልዱ የሚናገር ግን ሊሆን የሚችል የማይመስል መለኮታዊ የተስፋ ቃል ተቀበሉ። አስቀድሞ ዮሐንስ ቀጥሎም ኢየሱስ በተወለዱ ጊዜ ሁለቱም የተስፋ ቃሎች ተፈጸሙ። ሁለቱም ወላጆች የምስጋና ዝማሬ ዘመሩ። እንግዲህ እነዚህ የግጥም ዝማሬዎች የብሉይ ኪዳን ማለትም የመዝሙረ ዳዊትና የነቢያት መጽሐፍት ሐሳቦችን በማንጸባረቅ ዮሐንስና ኢየሱስ እግዚአብሔር ጥንት የሰጠውን የተስፋ ቃል እንዴት እንደሚፈጽሙ ያሳያሉ። በተጨማሪም እነዚህ መዝሙሮች ተከትሎ በሚመጣው ታሪክ ውስጥ ዮሐንስና ኢየሱስ ስላላቸው ሚና ቅድመ እይታ ይሰጣሉ። ዮሐንስ በሕግና በነቢያት ቃል የተገባው እስራኤላውያን ከአምላካቸው ጋር እንዲገናኙ የሚያዘጋጀው ነቢያዊ መልእክተኛ ነው። ኢየሱስ የእግዚአብሔርን ግዛት በእስራኤል ላይ የሚያመጣ፣ እግዚአብሔርም ልክ ለአብርሃም ቃል እንደገባው የእግዚአብሔርን በረከት ለሕዝቦች ሁሉ የሚያስገኝ ለዳዊት ቃል የተገባው መሲሁ ንጉሥ ነው። ከዚህ በኋላ ማርያም ኢየሱስን ለጌታ ለማቅረብ ኢየሩሳሌም ወዳለው ቤተ መቅደስ ይዛው ሄደች። በዚያም ሐናና ስምዖን የተባሉ ሁለት ዕድሜያቸው የገፋ ነቢያት ኢየሱስን ባዩ ጊዜ ማን እንደሆነ አወቁ። ስምዖንም ከነቢዩ ኢሳይያስ በመነጩ ሐሳቦች የተሞላ የራሱን መዝሙር ዘመረ። ይህ ልጅ ለአሕዛብ መገለጥን የሚሰጥ ብርሃን፣ ለሕዝብህ ለእስራኤልም የአንተ ማዳን ነው ሲል ተናገረ። በዚህ ሁሉ ጉጉት ታሪኩ ሉቃስ ስለ ኢየሱስና ተልእኮ ወደሚናገርበት ወደሚቀጥለው ዋና ክፍል ይሸጋገራል። ሉቃስ ዮሐንስ በዮርዳኖስ ወንዝ ስላካሄደው የተሃድሶ እንቅስቃሴ በመንገር ለመጪው ታሪክ ያዘጋጀናል። ዮሐንስ በጥምቀት አዲስ እና ንስሐ የገባችን ራሷንም ለእግዚአብሔር በድጋሚ ለማስገዛት የቆረጠችን እስራኤል ወደ መሆን እየጠራ ነው። ለእግዚአብሔር መንግሥት መምጣት እየተዘጋጀ ነው። በመቀጠል ኢየሱስ የዚህ የአዲሱ እስራኤል መሪ ሆኖ ተገለጠ። ልዩ የሆነው ማንነቱ በመንፈስ ቅዱስና ከሰማይ በተሰማው በአብ ድምፅ አማካኝነት ተረጋገጠ። እሱ የተወደደው የእግዚአብሔር ልጅ ነው። ከዚህ በኋላ ሉቃስ የሚያቀርብልን የኢየሱስን የትውልድ ሐረግ ነው። የኢየሱስ አመጣጥ ከዳዊት ብሎም በዘፍጥረት መጽሐፍ ከምናገኛቸው ከአብርሃምና ከአዳም ጋር መያያዙን ሉቃስ ይነግረናል። ሉቃስ የእስራኤል ንጉሥ የሆነው መሲሁ ኢየሱስ የእግዚአብሔርን በረከት የሚያመጣው የአብርሃም ዘር ለሆኑት ለእስራኤላውያን ብቻ እንዳልሆነ እየነገረን ነው። እሱ በዚህ ያለው ለአዳም ልጆች፣ ለሰው ዘር በሙሉ ነው። ከዚህ በኋላ ሉቃስ ስልታዊ በሆነ መልኩ ኢየሱስ ተልእኮውን በይፋ ወደ ጀመረበት ወደ ትውልድ ከተማ ወደ ናዝሬት ሲሄድ የሚያሳየውን ታሪክ ያቀርብልናል።
ሰዎች በምኩራብ ተሰብስበው ሳለ ኢየሱስ ተነሳና ከትንቢተ ኢሳይያስ መጽሐፍ እንዲህ ሲል አነበበ። ለድሆች የምሥራችን እንድሰብክ፣ ለታሰሩት መፈታትን፣ ለታወሩት አዲስ እይታን፣ ለተጨቆኑት ነጻነትን እንድሰጥ የጌታ መንፈስ በእኔ ላይ ነው። ልክ እንደ ሌሎቹ ወንጌሎች እዚህም ጋር ኢየሱስ የቀረበው የእግዚአብሔርን መንግሥት የምሥራች እንደሚያመጣ እንደ መሲሐዊ ንጉሥ ነው። ነገር ግን ሉቃስ በልዩ ሁኔታ በወንጌሉ ያጎላው የኢየሱስን ተልእኮ ማኅበራዊ አንድምታ ነው። ነጻነትን ያመጣል። ቃሉ በግሪክኛ አፈሲስ ይባላል። ቀጥተኛ ትርጉሙ መፈታት ማለት ሲሆን በዘሌዋውያን 25 የተጻፈውን የጥንት የአይሁድ የኢዮቤልዩ ዓመት አከባበር ያመለክታል። እስራኤላውያን ባሮች ሁሉ ነፃ የሚወጡበት፣ የሰዎች ዕዳ የሚሰረዝበትና የተሸጠ መሬት ለባለቤቶች የሚመለስበት በዓል ነው። ይህ ሁሉ የእግዚአብሔርን ፍትሕና ምሕረት የሚገልጥ ተምሳሌት ነው። እናም ኢየሱስ ይህ የመፈታት የምሥራች በተለይ ለድሆች እንደሆነ ተናግሯል። በብሉይ ኪዳን ድሆች ወይም በዕብራይስጡ አኒ የሚለው ቃል የሚያመለክተው ገንዘብ የሌላቸውን ሰዎች ብቻ አይደለም። ቃሉ ከዚህ የሚሰፋ ትርጉም አለው። እንደ አካል ጉዳተኞች ወይም ሴቶች እና ልጆች እንዲሁም እንደ አረጋውያን ያሉ ዝቅተኛ የማህበራዊ ደረጃ የተሰጣቸውን ሰዎችንም ይጨምራል። ባይተዋሮችንም ሊያካትት የሚችል ቃል ነው። ለምሳሌ እንደ ሌላ ብሔር ሰዎች ያሉትን ወይም ጥሩ ባልሆኑ ምርጫዎቻቸው የተነሳ ከሃይማኖታዊ ስብስቦች የተገለሉትን ሰዎች ይጨምራል። እናም ኢየሱስ የእግዚአብሔር መንግሥት በተለይም ለእነዚህ አይነት ሰዎች የምሥራች ናት እያለ ነው። ስለዚህ ከዚህ በኋላ ሉቃስ ኢየሱስ ለድሆች ያለው የምሥራች ምን እንደሚመስል የሚያሳይ ረጅም የታሪኮች ስብስብ ይሰጠናል። ይህ ክፍል የአልጋ ቁራኛ የሆነች የአንዲት ሴት ፈውስ ወይም ደግሞ የቆዳ ሕመም ያለውን አንድ ሰውና ሽባ የሆነ ሌላ ሰው ሲድኑ የሚያሳዩ ታሪኮችን ይዟል። በተጨማሪም ኢየሱስ እንደ ሌዊ ያሉ የገንዘብ ችግር የሌለባቸው ነገር ግን ማኅበረሰቡ ያገለላቸውን ሰዎች ሲቀበል የሚያሳዩ ታሪኮችም አሉ። ኢየሱስ አንዲትን ሴተኛ አዳሪ ይቅር ሲል የሚያሳይ ሌላ ታሪክም አለ። የኢየሱስ መንግሥት መታደስንና የሰዎች ሕይወትን ሙሉ ለሙሉ መቀየር እንዳስከተለ ሉቃስ እያሳየን ነው። ኢየሱስ የእግዚአብሔር መንግሥትን የፈውስ ኃይል ለማወቅ የተጋበዙ ሰዎችን ቁጥር እየጨመረ ነው ያለው። እናም የኢየሱስ ተልእኮ ብዙ ተከታዮችን እየሰበሰበ ሳለ የበለጠ አነጋጋሪ የሆነን አንድን ነገር ጌታ ሲያደርግ እናያለን። ኢየሱስ 12ቱን ደቀ መዛሙርት ከ12ቱ የእስራኤል ነገዶች ጋር የሚዛመዱ መሪዎች አድርጎ በላያቸው በመሾም እነዚህን ሰዎች አዲስቷ እስራኤል አድርጎ አቋቋማቸው። ከዚያም ኢየሱስ ነገሮች የተገለባበጡ ስለሆኑበት መንግስቱ በሜዳ ላይ የተሰጠው ትምህርት በማለት ሉቃስ በሚጠራው ክፍል መግለጫ ሰጠ። እግዚአብሔር ለባይተዋሮችና ለድሆች ያለው ፍቅር የሚያሳየው የእግዚአብሔር መንግሥት የእኛን የእሴት ስርዓት ፈጽሞ መቀየሩን እንደሆነ ኢየሱስ ተናገረ። ኢየሱስ በዚህ ያለው አዲስ የሆነን አማራጭ የእግዚአብሔር ሕዝብ ሊመሰርት ነው። የእግዚአብሔር ሕዝብ የጌታቸውን ግብዣ ተቀብለው ድሆችን በማገልገል ከፍተኛ ለጋስነት ያሳያሉ። በማገልገል የሚመሩና ሰላምን በማውረድ ይቅርም በማለት የሚኖሩ ናቸው። እነሱ ጥልቅ ቅድስና ያላቸው ነገር ግን የሃይማኖት ግብዝነትን የሚቃወሙ ናቸው። አሁን የኢየሱስ ጽንፍ የያዘ የመንግስቱ ራእይና መለኮታዊ ስልጣን እንዳለው ማሳወቁ በተለይ ከእስራኤል የሃይማኖት መሪዎች ተቃውሞና ውዝግብ ማስነሳት ጀምሯል። ኢየሱስ አጠያያቂ የሆኑ ሰዎችን ሲያገለግል ለእነዚህ መሪዎች ሃይማኖታዊ ወግና ለማኅበራዊ መረጋጋት ለነበራቸው ፍላጎት አስጊ ነገር ነው። ስለዚህም እግዚአብሔርን በመሳደብ፣ በስካር በመመላለስ እና ከኃጢአተኞች ጋር በመተባበር ኢየሱስን ይወነጅሉት ጀመር። ይህ ክፍል ደቀ መዛሙርቱ ስለ ኢየሱስ ተልእኮ አዲስ መገለጥ ሲቀበሉ በማሳየት ይደመደማል። ኢየሱስ መሲሐዊው ንጉሥ እርሱ እንደሆነና በእስራኤል ላይ ንግስናውን የሚያሳየው በኢየሩሳሌም በመሞት እንደሆነ፣ ይህም በማድረጉም ለእስራኤል ኃጢአት መከራን የሚቀበለውና የሚሞተው የኢሳይያስ 53ቱ አገልጋይ ንጉሥ እንደሆነ ተናገረ። ይህ አስደንጋጭ ሐሳብ ኢየሱስ ከሦስቱ ደቀ መዛሙርቱ ጋር በመሆን ወደ ተራራ ወጥቶ እንደ ድንገት በፊታቸው ሲቀየር ባለው ታሪክ ይበልጥ ይብራራል። የእግዚአብሔር ሀለወት ዳመና መጥቶ ሲጋርዳቸው እግዚአብሔር አብም የመረጥኩት ልጄ ይህ ነው ይላል። እና ደግሞ የእግዚአብሔርን ሀለወትና ድምፅ በተራራ ላይ ሆነው ያዩት ሁለት ሌሎች ነቢያት ሙሴና ኤልያስ በዚያ አሉ። ሉቃስ እየተነጋገሩ ያሉት ኢየሱስ በኢየሩሳሌም ሊፈጽም ስላለው ከዚች ዓለም ስለ መለየቱ እንደሆነ ይነግረናል።
መለየት የሚለው ቃል በግሪክኛ ኤክሶደስ ማለት ሲሆን በግልጽ የሚጠቁመው በዘጸአት መጽሐፍ ወደምናገኘው ታሪክ ነው። ሉቃስ ኢየሱስን እየገለጸ ያለው የመሰረተውን አዲሱን እስራኤል ከኃጢአትና ከክፋት አገዛዝ አላቆ ወደ ነጻነት እንደሚመራ እንደ አዲስ ሙሴ ነው። የሚያስጥላቸውም በሁሉም መልኩ ማለትም በግላዊ፣ መንፈሳዊና ማኅበራዊ ረገድ ከሚገለጥ የክፋት ጭቆና ነው። ይህ ደግሞ ወደ መጽሐፉ ሁለተኛ አጋማሽ ይመራናል። ለአሁን ግን የሉቃስ ወንጌል የመጀመሪያ ግማሽ ይህን ይመስላል።